ሰላም ጤና ይስጥልኝ የተከበራችሁ የአውራምባ ታይምስ ተከታታዮች፣ አሁን የምገኘው በትግራይ መዲና በመቀለ ከተማ ነው። እንግዲህ ከ2 ዓመቱ ደም አፋሳሽ ጦርነት በኋላ ትግራይ ምን ትመስላለች በሚል ይህንን ለመመልከት ነው ወደዚህ የመጣሁት። እንግዲህ የትግራይ ሕዝብ በምን አይነት ስነ ልቦናዊ፣ ኢኮኖሚያዊና ማህበራዊ ቀውስ ውስጥ ይገኛል የሚለውን ነገር ለማየት እሞክራለሁ። በተለያዩ የከተማዋ አካባቢዎች ዞር ዞር በማለት በአጠቃላይ ከዚህ የፕሪቶሪያ ከተፈረመው የሰላም ስምምነት በኋላ ያለው ድባብ ምንድነው የሚመስለው የሚለውንም ለማየት እሞክራለሁ። በዚህ ጉዳይ ላይ progress ኡ ምን ይመስላል በሚልም ከክልሉ ኃላፊዎች ጋር አጠር ያለ ቆይታ አደርጋለሁ። በተወሰነ መልኩ ምን ትመስላለች ትግራይ ከዚህ ደም አፋሳሽ ጦርነት በኋላ ምን መልክ አላት የሚለውን ነገር ለማየት መጠነኛ ግንዛቤ ታገኛላችሁ ብዬ አምናለሁ። መልካም ቆይታ። እንደምትመለከቱት ይህ ከተማ ከወራት በፊት ከተለያዩ የትግራይ አካባቢዎች በተፈናቀሉ ወገኖች እዛም እዚህም ከባድ የኢኮኖሚ ጫናም ነበር። ድህነቱም በጣም ይሄ ጦርነት የፈጠረው ስጋት በተለይ ከእርዳታ እህል መግባት መከልከል ጋር ተያይዞ በርካታ ችግሮች ነበሩ። አንድ የዚህ የሰላም ተስፋው የፈጠረው ድባብ በግልጽ ማየት እንደሚቻለው ሰው ላይ ተስፋ ይታያል። እንቅስቃሴውም እንደዚህ እንዳልነበረ ነው በርካታ የከተማዋ ነዋሪዎች፣ ተዘዋውረን ያነጋገርናቸው የከተማዋ ነዋሪዎች ያረጋገጡልን። ይህ አሁን የምንመለከተው እንቅስቃሴ ሰው ጋር ያለው ተስፋ ብዙም አልነበረም። ከጥቂት ወራት በፊት ከተማዋ almost በጸጥታና በስጋት፣ የስጋትና የጸጥታ ድባብ በአብዛኛው የነበረበት ሁኔታ ነው የነበረው። እንግዲህ እየተዘዋወርን ከተማዋን እያሳየናችሁ ነው። እንግዲህ ከጥቂት ወራት በፊት ይህ የምትመለከቱት አካባቢ ከድሮን ጥቃት ጋር ተያይዞ እንዲሁም ከተለያዩ በጦርነት ወቅት ከነበሩ በርካታ ስጋቶች አንጻር የሰው ሰላማዊ እንቅስቃሴ ልክ አሁን እንደምትመለከቱት አልነበረም። አሁን በተወሰነ መልኩ የሰላም ድባቡ የተሻለ ይመስላል። የትራንስፖርት እጥረት መኖሩን ነው አንድ የታዘብነው ነገር፣ ያስተዋልነው ነገር። ብዙ ሰው ሳይክል የሚጠቀም፣ ሞተር የሚጠቀም እንዲሁም እነዚህ ባለ ሶስት እግር ተሽከርካሪዎች የሚጠቀም ሰው እያስተዋልን ነው። እንግዲህ ይሄ በጊዜ ሂደት እየተሻሻለ ይሄዳል ብለን ተስፋ እናደርጋለን። ተመልካቾች፣ እንግዲህ እንደምትመለከቱት የተለያዩ የመቀለ ጎዳናዎች እየተዘዋወርን በመመልከት ላይ እንገኛለን። የክልሉ የፕሬዝደንት ጽህፈት ቤት ነው። ይህ የፕሬዝደንት ጽህፈት ቤት እንደምትመለከቱት በክልሉ የጸጥታ አካላት ነው የሚጠበቀው። ያው የፌዴራል ተቋማት የፌዴራል የጸጥታ አካላት ይጠብቃሉ። እንዲሁም የክልሉ የፕሬዝደንት ቢሮን ጨምሮ የተለያዩ የክልሉ ተቋማት ደግሞ በክልሉ የጸጥታ አካላት ነው የሚጠበቀው። አሁን የምንገኘው በፕሬዝደንት ዶክተር ደብረጽዮን ቢሮ ነው።
ጉዳዩ በሰላም ማለቅ አለበት የሚል ውሳኔ ላይ መደረሱ በሁለቱም side ትልቁ progress ነው። ተዋግተን ተዋግተን ተላልቀን ነው የሚል ነገር መቆም እንዳለበት መወሰኑ ትልቅ ነገር ነው፣ ትልቅ progress ነው። ከዛ በኋላ በየጊዜው እየተገናኘ በእኛ በኩል የትግራይ ሕዝብ መብት እናስከብራለን፣ የትግራይ ሕዝብ ጥቅም እናረጋግጣለን ብለን ነው የምንንቀሳቀሰው። ስለዚህ ሀገሪቱ ወደ ከፋ አደጋ በማያደርስ መልኩ ይሄ ነገር በሰላም ይፈታ ብለን የጀመርነውን ስምምነት በየጊዜው እያየን ህዝባችንንም ጥቅም ባስከበረ መልኩ፣ ዘላቂ ሰላም ለማምጣት በሚያስችል መልኩ ያው እኛ የምንሰጠውን እየሰጠን የምንቀበለውን እየተቀበልን እየተንቀሳቀስን ነው። እስካሁን ባለው ሁኔታ አንዳንዶቹ ካሰብነው በቀደመ በፈጠነ ጊዜ እየተፈጸሙ፣ አንዳንዶቹ ምናልባት ካሰብነው በዘገየ ጊዜ ይፈጸማሉ ብለን ተስፋ የምናደርግባቸው ነገሮች ይኖራሉ። ዋናው ነገር ግን በቅን ልቦና ይሄ ነገር መፈጸም አለበት ብለን እየተንቀሳቀስን በርካታ ውጤቶች ተገኝተዋል። በዋናነት ተኩስ የሚባል በመሰረቱ ቆሟል። Still የተለያዩ አካባቢዎች ላይ still የሚታዩ ጥያቄዎች አሉ፣ የሚነሱ ጥያቄዎች አሉ። ይሄንን የሰላም ሂደት ወደ ኋላ ለመመለስ የሚደረግ እንቅስቃሴ የፈጠራቸው ብዙ በርካታ ችግሮች አሉ። አሁንም በተሟላ መልኩ ህዝባችን አገልግሎት እንዲያገኝ፣ ሰላሙ እንዲረጋገጥ ለማድረግ የሚያስችሉ ቀሪ ስራዎች ይኖሩናል። በእኛ በኩል የገባናቸው ግዴታዎች በተሟላ መልኩ ለማረጋገጥ የሚያስችሉ ተጨማሪ ስራዎች ይኖራሉ። በዋናነት ግን እስካሁን ያለው progress አዎንታዊ ነው በሚል ነው መግለጽ የሚቻለው ማለት ነው።
ፕሪቶሪያ ላይም ናይሮቢም ላይም ሁለታችሁም ከፍተኛ ኃላፊዎች ስናያችሁ በተለያየ መገናኛ ብዙኃን ትንሽ ጥሩ የሚመስል አይነት gesture አለ እና ትንሽ trust build የመደራረግ ደረጃ ላይ የተደረሰ ይመስላል የሚል ግምት የሚሰጡ ሰዎች አሉ። እንደዛ አይነት ነገር እናያለን። መቼም gesture የሚገልጸው ብዙ ነገር ስላለና ያ አጋጣሚ እነዚህ የጎደሉ ነገሮች ደግሞ እንዲሟሉ ለማድረግ በየጊዜው መቀራረቡ፣ communicate መደራረጉ ምን ይመስላል?
በነገራችን ላይ ቋሚ ግንኙነት አለን። በሰራዊት በወታደራዊ አዛዦች መካከልም ቋሚ ግንኙነት አለ። በ political leadership መሀል ቋሚ ግንኙነት አለ። So በየጊዜው የምናያቸው ችግሮች ካሉ መስተካከል አለባቸው እያልን ሀሳብ እንለዋወጣለን። በዋናነት የግል ጠብ ሲጀመርም አልነበረም ቀድሞ፣ ግን አሁን ይሄ ነገር በሰላም መፈታት አለበት በሚለው ጉዳይ ላይ more or less ተመሳሳይ አቋም አለን። ስለዚህ ያን አቋም መሰረት አድርገን ግንኙነቱን የቀጠልንበት ነው። ያ ግንኙነት እንግዲህ 2 ዓመት በቀጥታ ጥይት ተኩሰን ተገዳድለን በ10 ሺዎች፣ ምናልባት በመቶ ሺዎች ሰዎች ያለቁበት ጦርነት ነው ያደረግነው። So መተማመን በአንድ አዳር ይመጣል ተብሎ አይገመትም። ግን መተማመን ሊፈጥሩ የሚችሉ ስራዎች በየጊዜው ለመስራት እየተሞከረ ነው። ለእኔ አዎንታዊው ነገር ላይ በደንብ አጠናክረን አሉታዊ የሚመስሉ ነገሮችን ደግሞ በመግባባት መንፈስ እየፈታን የምንሄድበት እድል ሰፊ ነው የሚል እምነት ነው ያለኝ። በእኛ በኩል በዛ መንገድ ነው እያየን ያለ ነው። So መቀራረቡ፣ ቀጣይ ግንኙነት መመስረቱ፣ ችግሮች በተከሰቱበት ሰዓት ወይ ችግር የሚመስሉ ነገሮች በተከሰቱበት ሰዓት እንዴት መፍታት አለብን የሚሉ ነገሮችን ለማየት እድል ይፈጥርልናል የሚል እምነት አለኝ። እሱ ነው እያደረግን ያለ ነው። ወደፊትም እንደዛ እያደረጉ መቀጠል ነው የሚሆን። ግን ያው ለማደናቀፍ የሚንቀሳቀስ ብዙ ኃይል ይኖራል። እየተነጋገሩ እየተግባቡ ይህንን ነገር ለትግራይ ሕዝብ ብቻ ሳይሆን ለጠቅላላው ኢትዮጵያ ሕዝብ የሚጠቅመው ይሄ ተግባብቶ ተናቦ ዘላቂ ሰላም ለመፍጠር የሚያስችል መተማመን ፈጥሮ መንቀሳቀሱ ነው የሚል እምነት አለን። በዛ ዙሪያ ነው እየተንቀሳቀስን ያለ ነው።
በጣም አመሰግናለሁ። ያው እንግዶች አስቀምጠን የመጣው እግዜር ይስጥልኝ።